ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮቹ ሀሳብ አስተያየታችሁን ጻፉ። ዛሬ ኖላዊ ክፍል 50 እንዳያችሁት እንግዲህ ሀና የወይዘሮ ሜላት ልጅ እንዳልሆነች በዲኤንኤ አረጋግጠዋል ማለት ነው። እንደፈራ ነው እንግዲህ ውጤቱ ተቀይሯል ማለት ነው። እንዲሁም ደግሞ እርግብ የወይዘሮ ሜላት ልጅ ነው የሚል የዲኤንኤ ውጤት ወጥቶላታል ማለት ነው። እንግዲህ ይህንንም የተመለከተችው እርግብ በጣም ደስ ብሏት እንግዲህ ስትፈነጥዝና ስትዘል አይተናታል ማለት ነው። እንዲሁም ደግሞ ወይዘሮ ሜላት እንግዲህ ምን ይዋጥሽ ከዚህ በኋላስ ምንድን ነው የምትዩ በማለት ለሀና በጣም የሚያስደነግጥ መልሳላታለች ማለት ነው። ሀናም እንግዲህ ይሄ እንዴት ሊሆን ይችላል? ይሄ ልክ አይደለም፣ እንዴት እንደዚህ ይሆናል? በማለት ወረቀቱን ይዛ በጣም እየተንቀጠቀጠች እና በጣም በማዘን ውጭ ላይ ወጥታ እየተንጎራደደች እንዲሁም ደግሞ እየተጨነቀች ነበረ። አሮጊቷ ደግሞ እንዴት እንደዚህ ይሆናል እና ልጅቷ የቷ ናት? ይቺ ልጅቷ ናት ማለት ነው በማለት ዶክተሩን ስትጠይቀው እንግዲህ አዎ እንግዲህ በዲኤንኤኑ መሰረት ልጅ መሆን ያለባት እርግብ ናት በማለት መልሶለታል። እንግዲህ እማዬ ደስ አላለሽም በማለት እንግዲህ እርግብም እናቷን በጣም ነው እየሳቀች ያቀፈቻት ማለት ነው። እናትየዋም ጠርጥረሽ ነበር እንዴ የኔ ልጅ በጣም ነው እንጂ ደስ ያለኝ በማለት መልሳላታለች። እንግዲህ አይን አውጣዋና እንዲሁም አጭበርባሪዋ እርግብ ዶክተሩንም እንግዲህ እያወቀች ለማቀፍ ሄዳ በጣም ደስ እንዳላት ደስታዋን ገልጻላታለች ማለት ነው። በዚህ የተበሳጨችው ወይዘሮ አስቴር ወደ ውጭ በመውጣት እንግዲህ ሀናን ለማረጋጋት ሄዳለች ማለት ነው። ስትሄድም እማማ በማለት ሀና ተቀብላታለች። እንዲህ ሀንዬ አያቴ ለማለት ከበደሽ እንዴ? ችግር የለውም እማማ በይኝ በማለት ሊያጽናኗት ሞክረዋል። አንቺ አይዞሽ ተረጋጊሽ፣ ሁሉም ነገር ፈጣሪ የፈቀደው ነው በማለት ሊያጽናኗት ሲሞክሩ፣ አረ እኔ ምንም እኮ አልመሰለኝም። እኔ ድሮም ተዚህ ቤተሰብ የሆነ ነገር ጥቅማ ጥቅም ፈልጌ ወይንም ደግሞ ቤተሰብነታቸውን ፈልጌው ሳይሆን እውነቱ እንዲወጣ ስለፈለግኩ ነው። የኔ አባት ማለት እናት፣ አባት፣ አክስት፣ አጎት እንዲሁም ደግሞ እህት ወንድም የሚሆነኝ አንዱ ብዙ የሆነ ጠንካራና ጀግና አባት ነው ያለኝ። ስለዚህ ምንም የምፈልገው ነገር የለም በማለት ለማማ መልሳላቸዋለች ማለት ነው። እንግዲህ ወደ ሐኪም ቤት ሄዳለች። ሀንዬም ወደ አባቷ ጋር ሄዳ አባትየውን እንግዲህ የመጨረሻው ሕክምና ነው በማለት እንግዲህ እንደምናየው ከሆነ ያልሆነ መርፌ ወግተው እንዳይለማ እንዳይሰማ አድርገዋቸው ዝም ብለው ተኝተዋል ማለት ነው። ተኝተውም ሀንዬ ሄዳ እጃቸውን እየሳመች እያሸች ምን እያለች በቃ እሳቸው ጋር ቁጭ ብላ ነበረ። እንግዲህ በዛ መሀል ነው አሴርና ተምቹ የተገናኙት ማለት ነው። አሴር እንግዲህ ተምቹን አግኝቶ ሰላም እያለው ነበረ። ተምቹም ለአሴር በጣም እንዳማረበት እየነገረው ነበረ። አሴርም ደግሞ ተምቹ በምን ምክንያት እንደታሰረ እየጠየቀው ያው እንግዲህ ከሌባ ጋር ተይዤ ነው የታሰርኩት እንጂ እኔ ስራዬን ትቻለሁ በማለት መልሶለታል። አባባ ጋር እንዲወስደው ሲነግረው ችግር የለውም እወስድሃለሁ በማለት መልሶለታል። ተምቹም እንግዲህ አደራህን የታሰርኩበትን መንስኤ እንዳትነግራቸው ለአባባ ይለዋል። እንዴ እሳቸው መጠየቃቸው አይቀርም እንግዲህ ግዴታ መናገር ይኖርብሃል ሲለው፣ አረ ምን ይሉኛል እርሳቸው አንዴ ከያዙ አይለቁም በጣም ነው የሚታዘቡኝ በማለት እንግዲህ ተምቹን መልሷል ማለት ነው። አሴርም እንግዲህ ችግር የለውም በማለት መልሶለታል። ያው ወደ አባባ ኖላዊ ጋር ሲሄዱ አባባ ኖላዊ ምንም አይሰሙም ነበረ። አሴርም ማነው ተምቹም አይሞቱም አደለ ሲለው እንግዲህ አሴር በጣም በመናደድ እንደዚህ አትበል ይሰማሉ እኮ እንዴት እንደዚህ ትላለ፣ እንዴት ይሞታሉ ትላለ በማለት አፍጥጦበታል ማለት ነው። አሴርም ተምቹም ይቅርታ ብሏል። እንግዲህ እንደዚህ እያሉ እያሉ ምሳ ሀንዬ ጋ ነበር የመጡት። ምሳ ለመግዛት ወደ ውጭ ወጡ ማለት ነው። ወደ ውጭ ወጥተው እንግዲህ ስለ ሀና ሁኔታ እየነገረው ነበረ ማለት ነው። አሴር ለተምቹ ያለውን ነገር የእሷን ፎቶ እንዲሁም ደግሞ መስቀሏን ሰርቃ የእሷን ታሪክ ወስዳ ልጅ ነኝ ብላ የመጣች ልጅ እንዳለች ሲነግረው፣ ስለዚህ ስለ መስቀሉ መጥፋትና ስለ ፎቶ መጥፋት ደግሞ ስለሚያውቅ ተምቹ ያው እሱም ስለወሰደው በጣም ነው የደነገጠው። ምክንያቱም ፎቶውን የፈለጉት ዝም ብሎ ለ normal ነገር እንጂ እንደዚህ ቤተሰብንና ልጅን የሚያለያይ ነገር መሆኑን አላወቀም። በዛ ላይ ደግሞ አሴር ማነው ሀኒን እንደሚወዳት ስለሚያውቅ እንደዚህ ማድረግ አልፈለገም። በዛ ላይ ጓደኛሞች ናቸው። እንግዲህ አሁን ላይ ተምቹ ሰርቆ ያንን መስቀልና ፎቶ ሲወስድ የተሰጠው ብር ነበረ። በብር ነው ይሄን ነገር ያደረገው። ይሄን ነገር ግን ሲያደርግ እንደዚህ አይነት ታሪክ ይፈጠራል ብሎ አስቦ አይደለም። ቢሆንም ግን አሁን ወደ ሰጠው ልጅ ጋር በመደወል ላገኝህ እፈልጋለሁ ሲል ጠርቶታል ማለት ነው። ተገናኝተውም በጣም ያደረገው ነገር ስህተት እንደሆነና ፎቶውን እንዲመልስለት ይነግረዋል። እሱን አልችልም፣ እኔም እኮ አጭበርብረውኛል፣ እንደዚህ ነገር መሆኑን አላውቅም ነበረ፣ ሁኔታውን ቲቪ ላይ ስመለከት በጣም ነው የደነገጥኩት በማለት መልሶለታል። እንግዲህ ተምቹ በጣም በመናደድ ፎቶውን የሰጠውን ልጅ እንዳያችሁት ደብድቦታል ማለት ነው። እንግዲህ እርግብም ወደ ቤቷ ሄዳለች ማለት ነው። ወደ ቤቷ ስትሄድ እንግዲህ መጀመሪያ ያገኘችው ሰላምን ነበረ። ሰላም ቁጭ ብላ ስልክ እየጎረጎረች ነበር። ያው ስታገኛት ሰላም እንዴት ነሽ እያለች እየሳቀች ስትሄድ ምንድን ነው ብላ ኮስተር ብላ ነበረ ሰላም የተቀበለቻት። ያው ሰላምዬ በጣም ደስ ብሎኛል፣ ልነግርሽ የምፈልገው ነገር አለ ስትላት አትንገሪ መስማት አልፈልግም በማለት ትመልስላታለች። እንዴት ለምንድን ነው መስማት የማትፈልጊው ምናምን ስትላት ምንድን ነው እሱ ማለት እናንተ ቆይ ሐኪም ቤት አልነበራችሁ ምንድን ነው እንደዚህ የሚያደርግሽ ብላ ኮስተር ብላ መልሳላታለች። ሰላምዬ እንግዲህ እርግብ እንደምንም ብላ ለመናገር ሞክራለች። እኔ እኮ ያንቺ እህት ነኝ፣ ያቺ ውሸታምና ሌባ ሀና ልጅ አለመሆኗ ተረጋግጧል ስትላት፣ ማለት ሀና የኔ እህት ሆነች ማለት ነው ስትላት፣ በየት ሆኖ ነው ያንቺ እህት ልትሆን የምትችለው? በዲኤንኤን እኮ እኔ ነኝ እህትሽ የሆንኩት ስትላት፣ መጀመሪያም እኮ አትንገሪኝ መስማት አልፈልግም ያልኩሽ ለዚህ ነበረ በማለት መልሳላታለች። እንግዲህ ለምንድን ነው እንደዚህ የምትይው? እኔ እኮ ነኝ እህትሽ ብትላትም ሀና እንደማትፈልጋትና እሷ እህቷ እንድትሆን እንደማትፈልግ ነግራት ወደ ውጭ ወጣች ማለት ነው። አያትየዋም ወይዘሮ አስቴር በጣም እያዘኑና እየተከዙ ቤት ውስጥ ቁጭ ብለው ነበረ። እንግዲህ ቁጭ ብለው ባሉበት ሰዓት እርግብ መታ ምን ሆነሽ ነው አያቴ በሰላም ነው ስትላት፣ ምን ነው ምን ሆንኩኝ? አይ ዝም ብለሽ እኮ ቁጭ ብለሻል እና ምን ላድርግ ቁጭ ማለት አልችልም እንዴ በማለት ወይዘሮ አስቴር መልሰዋል። የደበረሽ ትመስያለሽ። ደህና ነኝ አልደበረኝም አልኩሽ እኮ ምንም ፈልገሽ ነው በማለት ወይዘሮ አስቴር እንግዲህ በጣም በመናደድ እና በመኮሳተር መልሰዋል ማለት ነው። ምንድን ነው የምትፈልጊው? ቡና ላፍላልሽ እንዴ ስትላት፣ እሱንማ እኮ ሴት ነው የሚያደርገው፣ ሴቷን እንደው አብረራችኋታል። ምን ሴት አለና ነው ቡና የሚያፈላው ስትል፣ አይ ቡና ፈላልሻለሁኝ እኔም እኮ ቡና ማፍላት እችላለሁ ቡና ፈላለሁ ስትላት፣ አይ ቡና እኮ የሚያፈላው ሴት ስለሆንሽ ብቻ አይደለም፣ ሴትነትሽን አልካድኩም፣ ግን ቡና ማፍላት ማለት ቡና ማፍላት እውቀት እንደሚያስፈልገውና ሙያ እንደሚያስፈልገው ስትነግራት፣ አይ እኔም እኮ ባለሙያ ነኝ ቡናዬን ትቀምሸዋለሽ በማለት እንግዲህ ቡና ለማፍላት ሄዳለች ማለት ነው። ቡናውንም አፍልታ እናቷንም ጠርታ ሊጠጡ ሲመጡ እንግዲህ ጨዋታው ተነሳ ማለት ነው። እንግዲህ ሜላትና አያትየዋ በዚህ ዙሪያ እያወሩ እያሉ ምን ሆነሽ ነው እማዬ የምትጨነቂው? ደህና አይደለሽም እኮ ደብሮሻል ስትላት፣ አዎ በእናንተ ዙሪያ ነው የደበረኝ ትላለች ማለት ነው። ምን ሆነሽ ነው? እንዴት እንደዚህ ትያለሽ? አሁን እንደሆነ እኔ ልጄን አግኝቻለሁ። በምርመራውም እሷ ናት ልጄ ሆና የወጣችው። ለምንድን ነው እንደዚህ የምትይው? አይተሻታል ግን ልጅቷን ምኗም እኮ ማለት የጠፋችውን ልጅ አትመስልም በማለት ትነግራታለች። አይ እሷን መምሰል አይጠበቅባትም፣ ምክንያቱም ልጄ ራሷ ናት፣ እሷን መምሰል አይጠበቅባትም በማለት እንግዲህ ወይዘሮ ሜላት መልሳለች ማለት ነው። እንግዲህ ወይዘሮ አስቴርም ተናደው ከቤት ወጥተዋል ማለት ነው። ከቤት ወጥተው ወዴት ልትሄጂ ነው እማዬ? እሺ ቡናውን ጠጪ ስትላት አይ አልፈልግም፣ እናንተ ጠጡት፣ አንቺው ከዚች ከድንቢጥ ልጅሽ ጋር ጠጪ በማለት መልሳላታለች። እንግዲህ በጣም ነው የተናደዱት ማለት ነው ወይዘሮ አስቴር። ከዛም ያው ይቺ አስመሳዩ እርግብ ሄዳ እናቷን በማቀፍ አይዞሽ እማዬ አትናደጂ፣ ምን ሆና ነው ግን አያቴ ስትላት አይ ዝም በያት እባክሽን፣ እኔ እንደነሱ መጨነቅ አልፈልግም፣ ዝም ብላ እኮ ነው እሷ ሁሌም እንደዚህ አንዳንድ ጊዜ ንፋስ ልቀበል በማለት ትወጣለች እና አትጨነቂላት፣ ይልቁኑ ቡናውን ለእኔ ቅጅልኝ በማለት ትመልስላታለች ማለት ነው። ሰላምዬም ደግሞ አቶ ኖላዊን ለመጠየቅ ሐኪም ቤት ትሄዳለች። ሄዳም ሀንዬን እቅፍ አድርጋ ሰላም በማለት አባባ እንዴት ናቸው ዛሬ ደግሞ ተኝተዋል እንዴ እያለች ነበረ ማለት ነው።